እሺ።
ከዛም ካገባኝ በኋላ እንዳልሰለመ አወቅኩኝ። ክርስቲያን ነው።
እሺ።
ከዛም ፍተኛ አልኩትኝ። እንደዚህ እያደረግ ፍተኛ አይሆንም አንቺ። እኔ ደግሞ ቤተሰቦች ሁሉም ክርስቲያን ናቸው። የክርስቲያን ልጅ ነሽ እና ክርስቲያን መሆን ያለብሽ አንቺ ነሽ ብሎ ምናምን ሰበከኝ ምናምን እና እኔ አልፈልግም ብዬ እኔ ወደ ሌላ ነገር ውስጥ ሊያስገባኝ ሲል አልፈልግም ብዬ ፈታሁት። ፍተኛ አልኩትኝ፣ ያው ፈትቼሻለሁ አለኝ። ከዛ ወዲህ ቀልቤ ሸክክብኛል እና ያኔ ምንድን ነው ማድረግ ያለብኝ?
ካፊር መሆኑ እርግጠኛ ከሆንሽ ኒካ የለውም።
እኔ እንደገና ሻሃዳ መያዝ አለብኝ?
አንቺ አልከፈርሽም።
ኒካማ አዎ እንደለው አልከፈርኩም።
አንቺ
እኔ
አንቺ ሻሃዳ አትይዥም።
ላ እሱ ጋር ስለተኛው
ላ አውቀሽ አይደለም ይሄን ያደረግሽው። ሲጀመር እሱ ሸውዶሽ ነው፣ አታለሽ ነው ሰልም ያለሁ ብሎ። አንቺ በዚህ እንትን የለብሽም።
አይዋ ስለዚህ አሁን የልጅ አባት አለ የመጀመሪያ ባሌና ወደ እሱ መመለስ ፈለግኩኝ። ጠይብ እኔ ሳውዲ ነው ያለሁት፣ እሱ ኢትዮጵያ ነው ያለው። ክርስቲያኖች ሁሉ ዘመዶች ሁሉም ክርስቲያን ናቸው። በፊት የልጅ አባት ጋር የመጀመሪያ ባሌ ጋር አስተሳስሩኝ የነበረው የአባቴ ልጅ ነበር። የአባቴ ልጅ ደግሞ ያለ ኒካ ነው የተወለደው። ስለዚህ አይሆንም የሚል ያኔ ሰማሁኝ ማለት ነው። ያንም የፊቱም ኒካ አልነበረኝም ማለት ነው።
ኒካ እንደገና መታደስ አለበት። ያኛ ከዛ ጋር ለመመላለስ ከፈለግሽ እንደገና ኒካ ይታሰራል። እንደገና ኒካ ይታሰራል በትክክለኛው መንገድ።
እኮ እንደገና ኒካ የሚታሰር አሁን እኔ እዚህ ነኝ፣ ሳውዲ ነኝ፣ እሱ ኢትዮጵያ ነው ያለው። ያኔ በሸሪሃ ፍርድ ቤት ወክዬ እኔ የሸሪሃ ፍርድ ቤት ያስተሳስረኛል እዛ ይቻላል ወይስ ግዴታ እኔ ስህር ነው መሆን ያለበት?
እየጠየቅሽ ነው። አባት አለሽ የለሽም?
አባቴ ክርስቲያን ነው አለኝ፣ ግን ክርስቲያን ነው። ሁሉም ክርስቲያን ናቸው ዘመዶች።
እሱ ከሆነ አዎ፣ ሸሪዓ ፍርድ ቤት አንቺ የሸሪዓ ፍርድ ቤት ውክልና ወስዶ ያስርልሻል። ይቻላል እንደሱ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጀዛኩሙላህ።
ሰላም ነው እሱ።
አለ አልሐምዱሊላህ።
አለይኩም።
ስለ ሀይድ ጉዳይ ጥያቄ ልጠይቅህ ነበር።
እሺ።
ዝም ብሎ ነው እንደ ሰው የሚናገረው? ተራ የለም።
እሺ ተራ አለ። በቃ እንትን ትበል ጠይቅ። Okay ጠይቅ።
በጣም አይደለም። Yeah፣ እሺ፣ ስራ ቦታ ስለሆንኩ ነው። እኔ ጥያቄዎቼ
እሺ ቀጥይ በቃ።
እሺ፣ ጀዛኩሙላህ thank you።
እሺ።
የእኔ ጥያቄ ምንድን ነው? ይሰማል? Background noise አለ?
ይሰማል ይሰማል።
ይረብሽ። Okay። የእኔ ጥያቄ ምን መሰለህ? መጀመሪያ ስለ mortgage እንትን እንድትለን ነበረ። ቤት በ mortgage መግዛት ይቻላል ወይ? አይቻልም በሚል ነው የምናውቀው በፊት። የማይቻል ደግሞ ከሆነ የሆነ የኢስላማዊ ብድር ምናምን እያሉ እዚህ ሀገር አሁን ለምሳሌ ቤቱ 450,000 የሚያወጣ ከሆነ እነሱ 500,000 ገበያው ላይ ባልሆነ ዋጋ፣ ገብቶካል። ገበያ ላይ ባልሆነ ዋጋ ትገዛቸዋለህ። እነሱም indirectly ያንን interest አስበው ነው እንትን የሚሆነው እና ያ ሲፈቀዳል ወይ ምንድን ነው እዚህ ላይ ሁክሙ ምንድን ነው ልልህ ነው። እሱን መልስልኝና ከዛ ወደ ሌላው ደግሞ ጥያቄ ልሂድ፣ mute ላርግና።
እሺ፣ አንድ ቤት ለመግዛት ለምሳሌ አሁን ከገዛችሁ ይሄን ቤት 1 ሚሊዮን እንሸጥላችኋለን። ነገር ግን ወደፊት ከሆነ የምትከፍሉት ደግሞ 1,500,000 ብለው ሊሸጡላችሁ ይችላሉ። ይሄ ወለድ ይሆናል ወይንስ አይሆንም በሚለው በዑለሞች መካከል ኺላፍ አለው። ትክክለኛው ግን ኢብኑ ዑሰይሚን እንደተናገሩት ይሄ ወለድ አይሆንም። ይሄ ግብይት ነው፣ መግዛትና መሸጥ ነው። ከተስማሙ ሁለቱ ችግር የለም። ወለድ የማይሆንበት ምክንያት በተመሳሳይ ግብይት ነገር ስላልሆነ፣ ብር በብር ቢሆን የዛኔ ወለድ ይሆናል። ብር በብር ቢሆን ወለድ ይሆናል። ገብታችኋል? ብር በብር ለምሳሌ 1 ሚሊዮን አበድረኝና ሰውየው አሁን ካመጣ ነገር ትመልሳለህ። ነገር ግን ወደፊት ከዓመት በኋላ ከሆነ የምትመልሰው 1,500,000 አድርገህ ትመልሳለህ። ይሄ ተጨማሪው ወለድ ነው፣ አይቻልም። በተመሳሳይ ነገር ብርም በብር ይሄ ግን እቃ ነው የምትገዙት። እቃ መግዛት እስከሆነ ድረስ በሁለታቸው መካከል የሚፈጠር ስምምነት ነው። ዛሬ ከገዛኝ 1 ሚሊዮን፣ ከዛሬ አንድ ዓመት በኋላ ከሆነ ደግሞ የምታመጣው 1,500,000 ተስማምቶ ሰውዬው ከገዛ ችግር የለውም። እሺ።
ሪባ የተከለከለበት ምክንያት የሰዎችን ህይወት በተለይ ደግሞ የሚበደሩ፣ ብዙ ጊዜ የምትበደረው ድሃ ስትሆን ነው፣ አቅሙ ሲያንስህ ነው። እና አቅማቸው ስላነሰ አይደለ ያንን ነገር የሰውን ህይወት ለማቃለል አይደለም። እዚህ ጋር ከገበያ ውጪ በጣም ዋጋ ጨምሮ ሲሰጥልህ ምንድን ነው ልዩነቱ ነው የምለው። ሁለቱም ድሃን እያስጨነቅ አይደለም ወይ?
ያንን ሰውዬው ተስማምቶ ከሆነ የሚገዛው ግዛት
ምንድን ነው የሚስማማው? አሁንም እኮ የሚስማማው ሁሴን ነው ስምህ፣ I don't know, sorry። የሚስማማው እኮ ስለተጨነቀ ነው። አራት አምስት ልጅ ይዞ አፓርትመንት ውስጥ መኖር ስለሚከብደው ነው ወደዚህ ወደ mortgage ም የሚሄደው። ገብቶካል እያልኩ ያለው?
ይሄን ነገር ኢስላም ይኸውልሽ፣ ሰው እህት አዳምጪ አንድ ጊዜ፣ አላስገደደሽም ኢስላም እንድትገዢ፣ አላስገደደሽም ኢስላም እንድትገዢ። ገብቶሻል አይደለ? ኢስላም ይሄንን በሰዎች ላይ ይሄን ግዙ በዚህ መንገድ ብሎ አላስገደደም። አለመግዛት ትችያለሽ፣ ማን ተጨናነቅ ያለሽ አለመጨናነቅ ትችያለሽ። ገብቶሻል? አይ ይሄ ካልተስማማኝ አልገዛም ማለት ትችያለሽ። ኢስላም በሰዎች ላይ ይሄንን ግዴታ አድርጎ አይደለም። እሺ፣ አንቺ ግን ሰውየው ግን እኔ አይ ችግር የለብኝም በላይ 1,500,000 አድርጌም ቢሆን ጨምሬ እከፍላለሁ እገዛለሁ ካለ የአንቺ የራስሽ ስምምነት እንጂ ኢስላም አንቺ ላይ ጫና ያደረገብሽ ወይንም ያስገደደሽ ነገር አይደለም። እሺ።
Okay፣ እሺ። ሌላው ጥያቄ ደግሞ ምንድን ነው? ገና ነው አላለቀም። ቆይ አንዴ ጥያቄዎች አሉኝ። ሌላው ጥያቄ ትዳር already ባለትዳር ሆነ ልጆች እያሉ ግን ኢትዮጵያ like በ fake marriage መንገድ ቤተሰብ ወይ ደግሞ ገዝተህም የሚያመጡ ሰዎች አሉ እና ይሄስ በሸሪዓው አይደለም ግን በህጋዊ መንገድ በፍርድ ቤት ተጋብተናል ብለህ ነው ሰው የምታመጣው። ያስ ነገር እንዴት ነው? ብዙ ጊዜ አሁን ባልና ሚስቶችም እያወቁት ነው የምልህ፣ ወይ ባልየው እህቱን እንድታመጣ ወይ criss cross አርግቶ አሊያም ደግሞ በገንዘብ ሌላ ሰው እንትን ይባላል። ከባልየው እውቅና ወይ ደግሞ ከሚስቱ እውቅና ውጪ ሳይሆን ተስማምተው ነው ያንን ነገር የሚያደርጉት። ይሄ ነገር እንዴት ነው? አሁንም ይሄ ከሸሪዓው አንጻር ከእስልምና አንጻር እንዴት ነው የሚታየው?
አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና ብለዋል። ያጭበረበረ ከእኔ አይደለም ብለዋል። በማጭበርበር ማስረጃዎች ሰርቶ እንዲህ አይነት ነገር ማድረግ አይቻልም፣ ሐራም ነው።
ስለዚህ በዲቪም ገዝቶ የመጣ አግብቶ የመጣ ሁሉ መመለስ ነው ያለበት። ምንድን ነው የሚያደርገው? ወይስ ቶባ ነው? እሺ already ስላለፈው ምንድን ነው ማድረግ?
ተውበት ማድረግ።
ተውበት ማድረግ። Okay። ሌላስ ባል እያለ አንዳንድ የመንግስት benefit ኦች ለማግኘት ያው በሸሪዓው ባለትዳር ናቸው። ለምሳሌ አሜሪካ ሀገር ላይ ይገናኙና ይጋባሉ ሰዎች፣ በሸሪዓው ተጋብተዋል። ግን ብዙ ጊዜ እንዲህ legally እንትን አትሄድም፣ ፍርድ ቤት ምናምን ሄደ እንትን አትልም። እና አንዳንድ ጥቅማ ጥቅሞች ለምሳሌ ቤት ለማግኘት የሚሆን አንዳንድ ብዙ የለም benefit ኦች፣ insurance, something like that፣ እንደዛ ለማግኘት መንግስት የሚያውቃት single እንደሆነች ነው። እና በዛስ መንገድ አንዳንድ benefit ኦችን መውሰድ አሁን ማጭበርበር ብለሃል እንግዲህ፣ እና እሱስ እንዴት ነው የሚታየው?
ባል እያላት እንደሌላት አድርጋ ማስረጃ መስጠት ይሄ ሐራም ነው፣ ክልክል ነው፣ አይቻልም። ቅድም ተናገርን።
Okay፣ የመጨረሻ እሺ። ሌላው መውሊድን በሚመለከት ነው። መጀመሪያ ጥያቄ የምጠይቅህ ረሱልን ዓለይሂ ሰላቱ ሰላም በህልም ማየት እሳቸውን በጋህድ እንዳየህ ይቆጠራል?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ من رآني في المنام فكأنما رآني في اليقظة فإن الشيطان لا يتمثل بي ብለዋል። በህልሙ እኔን ያየ በገሃዱ እኔን እንዳየ ነው፣ ሰይጣን በእኔ ተመስሎ በሰዎች ህልም ላይ አይገለጥምና ብለዋል።
Okay፣ ማሻአላህ። እሺ፣ እሳቸው በህልም ለምሳሌ የኔ ወላጅ እናት በተፈጥሮ አንድ ነገር ሐራም ነው ምናምን ከተባለች ትሸሻለች። በጣም እንትን የምትል እናት ነው ያለኝ እና ግን በህልም አየቻቸው። ለምንድን ነው የኔን ሞሊድ ማትሄጂው ተብላ እናቴ መችሽ አትዋሽም። ከልጅነቴም ጀምሮ ነው እንትን የምትለኝ፣ አትሄድም ነበረ። ግን ከሆነ ጊዜ በኋላ ስታይ ጃሚዕ አልሐቢብ እኛ ጋር ያለ መስጂድ ነው እና እዛ ነው እንትን የሚባለው፣ ትሄዳለች። ያው just እዛ ውለህ መግባት ማለት ነው። ዙሁርን ሰግዳ ምናምን ትመጣለች ከህዝቡ ጋር ውላ። ሌላ አይነት ነገር የለም። ሌላ አይነት ሽርክ ነገር የለባትም። አልሐምዱሊላህ በጣም እንትን ናት፣ ጎበዝ ናት። በዚህ እኛንም የሰማችውን ነገር ሰምታ እኛንም በጣም እንትን የምትለን እናት ነው ያለን። እንደዚህ በባህል ብዙ የተተበተበች አይነት እናት አይደለም ያለችኝ። እና ግን አሁን ይሄን ነገር አሁን ብዙ ጊዜ ስሰማ በቃ ይሄ ነገር ሀራም ነው የሚባል እሰማለሁ። እሷ ደግሞ እንደዚህ ይሄን አይቻለሁ ብላ መስጊድ ትሄዳለች። Something like እንደ ጁምአ መስጊድ ሄዳ ትመጣለች። Like ቆንጆ ነገር ሰርታ የሆነ በቃ ኢትዮጵያ ውስጥ like በዓል እንደምናከብረው የሆነ በዓል ወይም ደግሞ ጁምአ ላይ የሆነ የተሻለ ነገር ቆንጆ ነገር ሰርተን እንደምንበላው እንደዛ አይነት ነገር ታደርጋለች። እሱስ እንዴት እናድርገው? እሱን ነገር እማየልመን ወይንስ ምንድን ነው ማድረግ ያለብኝ? አሁን እዚያ እኔ አሁን ያለው ሀራም ነው ተብሎ ትሰማለህ። እንዴት እናድርግ? እሷንስ ለእኔም ለእሷም ነው ይሄን ነገር መጠየቅ የምፈልገው።
Okay፣ የመጀመሪያው እኔን ያያሉ እንጂ የዛኔ በህልም የተነገረን ነገር እውነት ነው ብላችሁ ያዙ አላሉ። ስለማየት ነው ነብ ስ ላ ስለም የተናገሩት ሐዲሱ ላይ من رآني ያየኝ ነው ያሉት። ሁለተኛ ምንድነው? الأحكام الشرعية لا تؤخذ من المنامات፣ ሸሪዓዊ ህግጋቶች ከህልም አይያዝም። በቁርአንና በሐዲት ላይ የጸደቀ ቃል እያለ ከህልም አይያዝም። የአላህ ስብሐነ ወተዓላ ህግጋቶች ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ በምድር ላይ ተፈጽሞ አልቋል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። እነሆ ዛሬ ሃይማኖታችሁን ሞላሁላችሁ ብሏል። በነቢ ሰለላሁ ዐለይሂ ወሰለም ላይ ምድር ላይ ሳሉ ወሕይ ወርዶ አልቋል። ጉዳዩ ተፈጽሟል። ሃይማኖት የዛኔ ተደንግጓል። Mute አድርጊ እህት እባክሽ እስክጨርስ። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ጉዳዩን በእርሳቸው ጊዜ ወሕይ ተቋርጦ አልቋል። በቃ ገብታችኋል አይደለ? በዚያ ላይ አላህ ስብሐነ ወተዓላ በቁርአን ላይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደቱን አክብሩለት፣ ልደታቸውን አክብሩላቸው ብሎናል ወይ? ላ አላለም፣ በፍጹም አላለም። ስለዚህ አይፈቀድም። አንድ ሰሓባ ከየትኛውም ቁርአንና ሐዲስ ይዞ መውሊድን የተገነዘበ አለ? የትኛውን ቁርአን የትኛውን ሐዲስ? ኧረ ወፍ ጭራሽ አንድም ሰሓባ እንደዚህ የተገነዘበው የለም። ከእኛ የበለጠ ቁርአንና ሐዲስን በጣም የተገነዘቡት ማን ናቸው? የነቢ ሰለላሁ ዐለይሂ ወሰለም ሰሓቦች ናቸው። ቸዋል። ከዛ የሚቀጥሏቸው ሶስቱ ክፍለ ዘመን ላይ ያሉት ሰዎች፣ በእነዚህ ክፍለ ዘመን ያሉት የትኛውም ዓሊም ከቁርአንና ከሐዲስ አንቀጽን ወስዶ ይሄ መውሊድን ያስረዳልና መውሊድን እናክብር ያለ የለም። ገብታችኋል አይደለ? ይህ ነው እና فما لم يكن يومئذ دينا فلن يكون اليوم دينا ይላሉ ኢማም ማሊክ ረሒመሁላህ ተዓላ። የዛኔ በሰሃቦች ዘመን ከዲን ያልሆነ ነገር ዛሬ እንደ አዲስ ከዲን የሚሆን ነገር የለም ብሏል። ቢድዓ ሐሰና ነው ብለው ይሸውዷቸዋል። ኢማም ማሊክ ምን አሉ? من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا خان الرسالة። በእስልምና ላይ አዲስ ቢድዓን ፈጥሮ ይህ ጥሩ ቢድዓ ነው ብሎ የሞገተ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህን መልእክት በአግባቡ አላደረሱም፣ የደበቁት ነገር አለ ብሎ እንደወነጀላቸው ይቆጠራል ብለዋል። ቢድዓ ሐሰና የሚባል በእስልምና የለም። ገብታችኋል? ቢድዓ ሐሰና ብሎ ያሰበ ሰው አለ ኢማሙ ማሊክ በነቢ ሰለላሁ ዐለይሂ ወሰለም ትልቅ ውሸት የቀጠፈ ነው በእርሳቸው ላይ ብለዋል። በእርሳቸው ላይ የቀጠፈ ሰው ፍጻሜ የት ነው ከተባለ قال النبي صلى الله عليه وسلم إن الكذب علي ليس كالكذب على غيري فمن كذب علي متعمدا فليتبوأ مقعده من النار። በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት አይደለም አሉ ነቢ ሰለላሁ ዐለይሂ ወሰለም። በእኔ ላይ የዋሸ ሰው ከወዲሁ የጀሃነም እሳት መቀመጫውን ያዘጋጃት ብለዋል። እርሳቸው ያልደነገጉትን ደንግገዋል መውሊድን ብሎ የሞገተ ሰው፣ የዋሸ ሰው በእርሳቸው ላይ ነገ የውመል ቂያማ ያ ጀሃነም ነው የሚጠብቀው። ይሄ ሰው ገብታችኋል አይደል? قال النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። وقال عليه الصلاة والسلام من عمل عملا ليس عليه أمرنا فهو رد። የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ أي مردود على صاحبه በባለቤቱ ላይ ተመላሽ ነው። የስራ ቢድዓ ነው፣ አይቻልም። ገብታችኋል አይደል? ስለዚህ አይፈቀድም። እሺ።
በምን መልክ እናስበው? ለምሳሌ የሆነ አሁን ለምሳሌ just Friday ም ብለን የሆነ እንትን እንላለን አይደለ? Just it's my Friday እንላለን። ለምሳሌ አንድ 5 ቀን ሰርተህ ወደ ቤት ራሱ የምትገባ የሆነ feeling አለ። ዛሬ Friday ነው ትላለህ ወይ ደግሞ weekend ነው በቃ የምትለው ነገር አለ። ደስ የሚልህ ከቤተሰብ ጋር የምታሳልፈው ብቻ ቀናቶች ይፈጥሩብሃል፣ የሆነ ነገር ይፈጥሩብሃል። ልጅ የተወለደበት ቀን፣ ያገባህበትም ቀን የሆነ ይመጣል። አንተ አይምጣ እንኳን ብትል ይመጣል። እንደዚህ አይነት feeling ውስጥ ይኖራል። So እነዚህን ነገሮች በምን መንገድ ለምሳሌ መውሊድን በቃ ዝች ላሳጥርልኝ፣ መውሊድን በምን መንገድ እናሳልፈው? ሁለት ደግሞ የልጆቻችንንስ የተወለዱበት ቀን የሆነ አንዳንድ ነገሮች ቀን ለምሳሌ ያገባሁብሽ ዛሬ ነው ያገባሁሽ ብለው flower ይዞልህ ይመጣል something። እነዛን ነገሮችንስ እንዴት ነው ማየት ያለብን ነው የምልህ።
እሺ እህት።
አጠቃለህ በቃ በጣም ነው የማመሰግነው።
መርሐባ። ነቢ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን በምን እናስበው ለሚሉ ሰዎች ሲጀመር የተወለዱበት ቀን መቼ ይታወቃል? አላህ የደበቀው እንዳውም ለመውሊድ አክባሪዎች እንዳያገኙት ይመስለኛል። አላህ ስብሐነሁ ወተዓላ ጥበብ። ነቢያችን ሰለላሁ ዐለይሂ ወሰለም በየትኛው ወር ላይ ነው የተወለዱት አይታወቅም። በቁርአንም በሐዲስም ላይ አልተገለጸም። ማንኛውም መውሊድን አከብራለሁ ለሚላቸው ሰዎች ችግር የለውም ግን መቼ እንደተወለዱ ንገረኝ በሉት። ረመዳን ላይ ነው፣ ረቢዑል አወል፣ ረቢዑ ሳኒ፣ የትኛው ላይ? የትኛውም አይታወቅም፣ አልተገለጸም። አለኝ የሚል ካለ ማስረጃ ማምጣት ይችላል። የለም ወፍ። እሺ ረቢዑል አወል ላይ ነው ብለው ይይዛሉ መውሊድ አክባሪዎች። ከየት ነው ማስረጃው? የለም። እሺ ችግር የለውም ረቢዑል አወል ላይ ነው በሚለው እንውረድላቸውና እንስማማላቸው። ረቢዑል አወል ላይ ስንተኛው ቀን? የለም፣ አልተነገረም። በቁርአንም በሐዲስም ላይ የለም። አይ ሰኞ ላይ ነው የተወለድኩት ብለዋል ብለው ሐዲስ ሊያመጡላቸው ይችላሉ። ሰኞ ላይ ነው የተወለዱት? አዎ ሰኞ ላይ ነው የተወለዱት። ረቢዑል አወል ላይ ስንት ሰኞ አለ በሏቸው። የትኛው ሰኞ ነው? ስንት ሰኞዎች አሉ? አንድ ወር ላይ ብዙ ሰኞዎች አሉ አይደል? የትኛው ሰኞ ላይ? የለም። አይ ረቢዑል አወል 12ኛው ቀን ላይ ነው የተወለደውና እናከብራለን ይሏችኋል። 12ኛው ቀን ከሰኞ ውጭ ቢሆንስ? አርብ ቢሆን የዛኔ ልታከብሩ ነው? አርብ ተወልጃለሁ አላሉም መቼም አይሆንም። በእነዚህ ሶስት ጥያቄዎች የተወለዱበትን ጊዜ መቼ እንዳልሆነ እስካላገኛቸው ድረስ የትኛውን ልታከብሩ ነው ብላችሁ ውሃ ማብላት ትችላላችሁ። መውሊድ አክባሪዎችን ሁሉ ማለት ነው። እናከብራለን ካለ የመጀመሪያ ጥያቄ የትኛው ወር ላይ ተወለዱ በሏቸው። የትኛውንም ወር መግለጽ አይችሉም። ማስረጃ አለኝ ካለ ከቁርአንና ከሐዲስ አምጣ። የለም። ቦታች አለ አይደለ? ረቢዑል አወል ላይ ነው በሚለው እሺ በሱ እንስማማለን፣ ችግር የለውም በሉት። ስንተኛው ቀን ላይ በሉት። ይሄም ማስረጃ የለውም። ቦታች አለ። እሺ ችግር የለውም በቃ ሰኞ የሚለውን ሐዲስ ሊያመጣላቸው ይችላል። ሰኞ እንደተወለዱ ችግር የለውም። እሺ ሰኞ በሚለው እንስማማ። የትኛውን ሰኞ? ስንት ሰኞ አለ በረቢዑል አወል ውስጥ? የለውም። ቦታች አለ። የትኛው ሰኞ ነው? የመጀመሪያ ሰኞ፣ ሁለተኛ ሰኞ፣ ሶስተኛ፣ አራተኛ ሰኞ አልተገለጸም። ስለዚህ በዚህ ብቻ በቃ ውሃ ማብላት ትችላላችሁ እነዚህን ሰዎች። እንዳጠቃላይ ይህ ነገር ቢድዓ ነው፣ ቅድም እንዳልኳችሁ።
ሀይድ 3 ቀን ነበር እና ማየው ማለት ነው።
ጠይቅሽ።
እና ከሆነ ጊዜ በኋላ የወሊድ መከላከያ መርፌ ከተወጋሁ በኋላ በቃ ወደ ወር ሊሆነኝ ነው፣ እስካሁን አላቆምም። እና መስገድ መጾም እንዴት ነው እችላለሁ ወይ ወይስ እንዴት አድርጌ ነው የሚለውን ነው።
እሺ፣ የወሊድ መከላከያ ምናምን ተጠቅማችሁ ሀይዱ ለወር ያክል የማያቋርጥ ሁልጊዜ የሚፈስ ከሆነ ወሩን ሙሉ አታቋርጡም ሶላት። ታዲያስ ከዚያ በፊት በጤናማነት ጊዜያችሁ ላይ ሲፈስ ሲመጣ በነበረበት ልክ ትቆጥሩና ከዚያ ውጭ ያሉትን መስገድ አለባችሁ። 3 ቀን ከሆነ ከዚያ በፊት ይሄ ነገር ሳይዛባባችሁ በፊት የሚመጣባችሁ ልክ መምጣት ሲጀምር ለ3 ቀን ያክል መስገዳችሁን ታቋርጡና ከዚያ በኋላ ያሉትን መስገድ አለባችሁ። አታቋርጡም ሶላት። ለእያንዳንዱ ሶላት ግን እስትንጃና ውዱ ማድረግ ግድ ይላል። ሙሉ በሙሉ ከብልት ደም እስኪጸዳ ድረስ ያ ነው።
Okay፣ በሶላት ሁሌ አምስቱንም ማውቀት ማለት ነው።
አዎ።
Okay፣ አመሰግናለሁ። ጀዛከላ።
ወያክ። እሺ፣ ጥያቄሽ ምንድን ነው?
የኔ ጥያቄ ከኒካህ ጋር ነው። የወሊድ ደም ላይ ያለች ሴት ባሏ ፈትቼሻለሁ ቢላት ኒካሁ ይወርዳል ወይስ እንዴት ነው?
በወሊድ ደም ላይ እያለች ኒካ ማውረድ አይቻልም። ብትፈታም አይወርድም።
አይወርድም?
አዎ፣ በወሊድ ደም ላይ ያለችን ሴት ሰውየው ቢፈታ ኒካህ አይወርድም። የወሊድ ደም ላይ እንደሆነች እያወቀ ስለሆነ እያወቀ የፈታ ሰው ይሄን አይወርድም።
እሺ፣ ጀዛከላ ኸይር።
መርሐባ። እሺ።